ሰላም፣ እንዴት ናችሁ? የኢትዮቴክ በኢንፎ ገበታ ተከታታዮቻችን፣ የኮምፒውተራችን አጠቃቀም በጤናችን ላይ የሚያመጡትን መዘዞች አስበውት ያውቃሉ? በዛሬው የኢትዮቴክ ፕሮግራማችን ኮምፒውተሮቻችን ላይ ሰፋ ያለ ጊዜ ማጥፋት በጤናችን ላይ ሊያስከትሉ ከሚችሉት ጉዳቶች መካከል አምስቱን ይዘንላችሁ ቀርበናል። ፍቅሩ ተስፋዬ ነኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። አምስተኛ፣ ለአይን ህመም በቀላሉ ተጋላጭነታችንን ይጨምራል። እንክብካቤ ከሚፈልጉ የሰውነታችን ክፍሎች አንዱ እና ዋነኛው አይናችን እንደሆነ እሙን ነው። ከሞባይላችን በተጨማሪ ኮምፒውተሮቻችን የሚያመነጯቸው አደገኛ ጨረር ለአይናችን ክፉኛ ጠላት ነው። በተለይም ሰፋ ያለ ጊዜያችንን ኮምፒውተሮቻችን ላይ በምናሳልፍበት ጊዜ የአይናችንን እድሜም በዛው መጠን እየቀነሰ እንደሆነ መገንዘብ ይኖርብናል። ይህንን ልማዳችንን ግን አነስ በማድረግ አይናችንን ለከፋ ጉዳት ከመጋለጥ መታደግ እንችላለን። አራተኛ፣ ለራስ ምታት ህመም በቀላሉ እንጋለጣለን። ሰፋ ያለ ሰዓታችንን ኮምፒውተሮቻችን ላይ በምናሳልፍበት ጊዜ በአንገታችን የሚገኙት ጡንቻዎች ላይ ጫና በማሳደር አእምሯችንን ስራውን እንዲያዛባና ለከፋ የራስ ምታት እንዲዳረግ እንደሚችል መገንዘብ ይኖርብናል። ስለዚህም ሰፋ ያለ ጊዜ የምንሰጠውን የኮምፒውተሮቻችንን እድሜ ቀነስ በማድረግ የራስ ምታት ህመምን በጥቂቱም ቢሆን መታደግ እንችላለን። ሶስተኛ፣ የጀርባ ህመም ተጋላጭነትን ይጨምራል። አብዛኞቻችን ሰፋ ላለ ሰዓት ተቀምጠን ኮምፒውተሮቻችንን መጠቀማችን ችግር የሌለው ይመስለናል። ነገር ግን ለተከታታይ ሰዓታት ተቀምጠን ስንጠቀም ወገባችንና ጀርባችን ላይ ከፍተኛ ጫና እያሳደር መሆኑን መገንዘብ ይኖርብናል። ይህን ጫና ችላ ብለን ካለፍነው ግን በጊዜ ሂደት አስጊ ደረጃ ላይ ሊደርስ ይችላል። ስለዚህ ብንችል ለጥቂት ጊዜ ከተጠቀምን በኋላ ቆም ብለን ራሳችንን ማፍታታት ይኖርብናል። በዚህ መንገድም ጉዳቱን መቀነስ እንደ አንድ መፍትሄ ተደርጎ ይወሰዳል። ሁለተኛ፣ ለጭንቀት ይዳርጋል። በተለይም ከእንቅልፍ በፊት ኮምፒውተሮቻችንን ሰፋ ላለ ጊዜ መጠቀም የእንቅልፍ ማጣትን በማስከተል፣ እንቅልፍ በማጣታችን ደግሞ ተያያዥ ለሆኑ የጤና ችግሮች በተለይም እንደ ጭንቀት፣ እረፍት ማጣት፣ ድብርትን የመሳሰሉ ተያያዥ መዘዞች ያሏቸውን በሽታዎች ማምጣቱ አይቀርም። ስለዚህ ኮምፒውተሮቻችንን በተለይም ከእንቅልፍ በፊት የምንጠቀምበትን ጊዜ መገደብና ማሳነስ ለጤንነታችን ተመራጭ መፍትሄ ይሆናል። አንደኛ፣ ለቆዳና ለተያያዥ ህመሞች ይዳርገናል። አብዛኞቻችን ኮምፒውተሮቻችንን በጭኖቻችን ላይ አስቀምጠን የመጠቀም ልማድ አለን። ኮምፒውተሮቻችን የሚለቁትን ሙቀት በቆዳችን እንዲሁም በተለያዩ የጭናችን አካባቢ ለሚገኙ የሰውነት ክፍሎቻችን ግን ተስማሚነት የላቸውም። ስለዚህ ይህንን የአጠቃቀም ዘዴ ከጭኖቻችን ወደ ጠረጴዛ ወይም ወንበር ላይ አዙረን ብንጠቀም ለጤናችን እንዲሁም ለቆዳችን ተስማሚ መፍትሄ ተደርጎ ይወሰዳል። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። በተመሳሳይ ሌሎች ቪዲዮዎች እስከምንገናኝ የፌስቡክ አድራሻችንን ኢንፎ ገበታን like በማድረግ እንዲሁም የዩቲዩብ ቻናላችንን ኢንፎ ገበታን subscribe በማድረግ ቤተሰብ መሆን እንችላለን። በቀጣይ እስከምንገናኝ ፍቅሩ ተስፋዬ ነኝ። ሰላም።